ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እንግዲህ ከተወሰኑ ወራቶች በኋላ ተመልሻለሁ። ትንሽ እንደምታዩት ገና ካልጋ እየነቃሁ ቢጨንቀኝ የሀገሬን ሁኔታ ላለማስማት ብቻ ከፌስቡክ ለ2 ወር ጠፍቼ ነበር። ገና ፌስቡኬን on ከማድረጌ የታረዱ ወገኖችን ሳይ በቃ ቀኔን በለቅሶ ጀምሬዋለሁ። እንደው መሪ የለም ወይ? ምንድን ነው መደረግ ያለበት? እንዴት ነው አዲስ አበባ ያለው ህዝብ፣ ሌላ ቦታ ያለው ህዝብ እንዴት ነው መጮህ የማይችለው? በጣም ነው የሚያሳዝነው። ኡፍ። እባካችሁ ኦስሎ ላይ የምትገኙ ዛሬ ድምፅ ለማሰማት at least ለሞቱ ወገኖቻችን እንኳን እንደው አብረን ማልቀስ እንኳን ብንችል 18 ሰዓት ላይ ሰላማዊ ሰልፍ አለ። እዛ ብትገኙ ደስ ይለኛል። ኡፍ። ከሁሉ በጣም ያዘንኩት still መሪያችን ፓርላማ ላይ ሆኖ ሰላማዊ ሰልፍ እንዳትወጡ፣ በጣም ሰላማዊ ሰልፍ የሚወጡት አሉ፣ እነሱን አትከተሉ። በቃ ዝንጥ ብሎ ደስ የሚል ከረባት ለብሶ በቃ ጭራሽ ሰላማዊ ሰልፍ የሚወጡትን መከላከል ማከላከል ይዞልናል። በጣም ነው ያዘንኩት። ኡፍ። እኔ ከፌስቡክ እና ከዩቱብ የጠፋሁበትን ምክንያት የራሱ ይኸው እንደምታዩት ጠዋት ስነሳ ማልቀስ ነው። ማታ ስተኛም ማልቀስ ነው። በቃ ያም የሚመረኝ ነው። ግን እንዴት ህፃናቶችና ልጆች ሲታረዱ እንኳን የሀዘን ቀን ሰው መድቦ ወይም አቋሙን አሳይቶ ተራረዱ ተላለቁ ማለት እኮ አንድ ነገር ነው። ግን ኡፍ። ወገኖቼ ጨረሷቸው። ያሳዝናል። እንደው በእውነት ግን አማራ መሪ ያለው እግዚአብሔር እንደው ቀናቸውን ይስጣቸው። መጨረሻውስ ምንድን ነው? ኡፍ። አላውቅም። ኡፍ። ኧረ ያማል፣ ኧረ ያማል። እስከ መቼ ነው አማራ በብሔሩ ብቻ የሚገደሉ? ልጆች፣ ህፃናቶች፣ ሴቶች የሚገደሉት፣ እርጉዞች። ኧረ ሰው ያለ። አቃፊ ነው፣ ሰው ወዳጅ ነው እንዳልተባለ የኦሮሞ ህብረተሰብ እንዴት ነው በሱ ስም ሆነ በራሳቸው እዚህ ድረስ ሲሆን እነሱ ራሳቸው ዝም የሚሉት? እውነቴን ነው። እኔ አሁን እዚህ ላይ ኦሮሞ ወገኖቻችን እንዴት አስቻላችሁ? የኦሮሞ ደም ደሜ ነው ያለውን ህብረተሰብ፣ ምንም በማያውቁ ህብረተሰብ ላይ እንዲህ አይነት እልቂት ሲፈጠር እንዴት አስቻላችሁ?